በአዲስ አበባ ከተማ ላፍቶ ክፍለ ከተማ በተለምዶ ጋርመንት አደባባይ በሚባለው አካባቢ ተገኝተናል። በአካባቢው ዓይንን የሚስብ ለአእምሮ ምግብ የሆነ ስፍራን ተመለከትን። ላፍቶ ፓርክ ይባላል። በቅርቡ ነው ተመርቆ ለሕዝብ ክፍት የሆነው። በዚሁ ፓርክ አቶ ተስፋዬ ሽፈራው ከቤተሰቦቻቸው ጋር ሲዝናኑ ነው ያገኘናቸው።
በደንብ ስለማውቀው ሰፈሩ እንደዚህም አልነበረም። በመጀመሪያ እንደውም ይህ ክፍለ ከተማ ሲጀምር ይህ አካባቢ ቆሻሻ መጠራቀሚያ፣ ገንዳ ማስቀመጫ፣ እነዚህ ቆሻሻ የሚጣልበት አካባቢ ነበር። አሁን ግን እንደዚህ ውብ ሆኖ አሪፍ ነገር ታይቶ ልጆች የእኛም መዝናኛ ሆኖ ማግኘቴ በጣም ደስ ብሎኛል።
ነዋሪነቱ በዚሁ በተለምዶ ጋርመንት ተብሎ በሚጠራው አካባቢ እንደሆነና በቅርቡ ትዳር እንደመሰረተ የነገረን መሐመድ አህመድም ከባለቤቱ ጋር በዚሁ ፓርክ ነው ንጹሕ አየር ሲቀበል ያገኘነው። መሐመድ አካባቢው እንደዚህ ተለውጦ ማየቱ እንዳስደሰተው ይናገራል።
አካባቢው ዝም ብሎ ነበረ፣ አልባሌ ቦታ ዝም ብሎ የቆሻሻ መጣያ ምናምን ነበረና more of አሁን ይሄ ነገር ከሆነ በኋላ በጣም ያምራል። እይታውም ደስ ይላል። አካባቢ environment ም even ሰው ከላይ ተነስቶ በእግሩ ተንቀሳቅሶ ሲመጣ ቆንጆ ማረፊያና ቆንጆ መናፈሻ ነውና ደስ ይላል በጣም።
በዚህ ለአእምሮ ምግብ በሆነው የላፍቶ ፓርክ በርካታ ወጣቶችንም ተመልክተናል። አካባቢው ሰላም እንዲሰማን የሚያደርግ በመሆኑ ደስተኛ መሆናቸውንም ነው ያጋሩን።
እዚህ ቦታ ላይ የምናሳልፋቸው ነገሮች እኛ even ለስራችንም ራሱ motivate የሚያደርጉ ነገሮች ናቸውና መንግስት እንደዚህ አይነት ነገሮችን ቢያንስ እዚህ አካባቢ ላይ ቆሻሻ አካባቢ ነበረ፣ ምቹ የሆነ ቦታ አልነበረም እና እንደዚህ አይነት ነገሮችን መንግስት አትኩሮት ሰጥቶ መስራቱ በጣም የሚበረታታት ነው። ጥሩ ነው ነው የምለው።
ሳር ነበር ታጥሮ ነው፣ ሰው አይገባም። እዚህ ሰፈር ምናምን ሰው አይመጣም። እንዲህ አልነበር። አዎ አጥሮ ነው ያለና ሰው አይመጣም ማለት ያስጠላል ቦታው። የዚህ አካባቢ ደግሞ መዝናናት ከፈለገ ሰው ወደ መስቀል አደባባይ ምናምን ሄዶ ነው እና አዎ ሩቅ ሄዶ ነው እንጂ እንዲህ አይነት ቦታ እዚህ ሰፈር የለም፣ አልነበረም ማለት ነው። እና አሁን ይሄ ቦታ በጣም እንዲህ አምሮ ተሰርቶ ያው እዚህ እንድናየው የደበረው ሰው መጥቶ መዝናናት ይችላል ማለት ነው እዚህ ላይ። እና እንደውም እንዲሁ ዝም ብሎ እዚህ ላይ መጥቶ ብር ባይኖር በቃ እዚህ ጋር መጥቶ አዎ ቁጭ ብሎ ከ depression ውስጥ ወጥቶ መግባት ይችላል።
መንግስት በተለይም የአዲስ አበባ ከተማ አስተዳደር ከቅን ባለሀብቶች ጋር በትብብር የሚያከናውናቸው የሰው ልጅ አስተሳሰብ የሚቀይሩና የነገዋን ብሩህ ኢትዮጵያ በብሩህ አእምሮ እንዲመለከቱ እየተሰሩ ያሉ ስራዎች መልካም ናቸው ያሉትና በፓርኩ ያገኘናቸው ነዋሪዎችም በቀጣይ ትኩረት ቢደረግባቸው ያሏቸውንም ሀሳቦች አጋርተውናል።
እንደዚህም መናፈሻ ልጆች የሚዝናኑበት የተለያዩ ቦታዎች ትናንሽ ውስን ውስን የነበሩ ግን ከተማ አስተዳደሩ ይህን አስቦ ለወጣቱ፣ ለአካባቢው ማህበረሰብ ይህን አስቦ ማድረጉ በጣም ሊመሰገን ይገባል። አሁን እንደዚህ እንደተሰራው አካባቢው ላይ የሆነ መጽሐፍት መደብሮች ቢኖሩ።
አዎ አእምሯችን ጥሩ ነገር ያገኛል። ያው ደስ ይላል፣ ትዝናናለህ። ልጆችን አምጥተህ እዚህ ጋር ብትለቃቸው የሚያዩት ገጽታ ጥሩ ገጽታ ነውና ደስ ይላል በጣም። እና በጣም እኔ ወድጄዋለሁ። መንግስት more እዚህ ላይ ቢበረታታና ጥሩ ነገር ቢሰራ ደስ ይላል።
ይሄ ነገር በነገራችን ላይ በሀገራችን ላይ የተለመደ አልነበረም። ያው ይሄ አዲሱ የመንግስት አወቃቀር ከመጣ ጀምሮ እነዚህ ጥሩ ጥሩ ነገሮች ያው በከተማችን እየታዩ ነው። ወጣቱ ደግሞ እዚህ ደስ የሚል ቦታ ላይ መጥቶ በደንብ መዝናናት ጊዜውን ማሳለፍ እንዳለበት ይሰማኛል። እና መንግስት የሚያደርገው ነገር በጣም የተሻለ ነገር ነው።
በ8000 ካሬ ሜትር ላይ ያረፈው የላፍቶ ፓርክ በ35 ሚሊዮን ብር ወጪ በአንድ ባለ ሀብት የተገነባ ሲሆን ከ2 ወራት በፊት ተመርቆ ለአገልግሎት ክፍት በመሆን በአሁኑ ሰዓት 200 ሰራተኞችን የስራ ዕድል ባለቤት ማድረግ ችሏል።